እስራኤል tactical ተኩስ አቁም አደረገች። ድጋፍ በአየር ላይ ለጋዛውያን መወርወር መጀመሯንም እንዲሁ ግልጽ አድርጋለች። ከቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር እንዲሁ ማክሮን ተነጋግረዋል። ከአልሲሲም ጋር አውርተዋል። የኦርቶዶክስና የካቶሊክ አባቶች ጋዛን ጎብኝተዋል። ልባችንም ተሰብሯል የሚል መረጃ አጋርተዋል። ታዲያ እንዲህ አይነቱ እንቅስቃሴ ወዴት ሊወስድ ይችላል የሚለውን በስፋት አጋራችኋለሁኝ። ቢኒያም ካሴ ነኝ። እስራኤል ለሰብአዊ እርዳታ በሚል የተኩስ አቁም አፍታ ማድረጓ አነጋጋሪ ብቻ ሳይሆን እስከምን ይዘልቃል በርካቶች በጥያቄ መልክ የሚያነሱት ሆኗል። ጦርነቱ pause አሊያም አፍታ የሚል ስያሜ ተሰጥቶታል። ለሰዓታት የሚቆይ ነው። የተወሰነ የጋዛ ክፍልን ነጻ የሚያደርግ ፖለቲካዊ አካሄዱ ምናልባትም ለሰብአዊ ድጋፍ አሊያም ኮሪደር በሚል በመሆኑ ሐማስን ጫና ውስጥ ሊያስገባ የሚችል ነው በሚል ጥያቄም ይነሳበታል። ያም ሆኖ ግን ለሰዓትም ይሁን ለሰዓታት እንዲሁም ለቀናት እስራኤል ይፋ ያደረገችው የ pause አሊያም የአፍታ ተኩስ አቁም እንደ መልካም አጋጣሚ በዛ በጥይት ስቃይ ውስጥ ላለው የጋዛ ሕዝብ ይቆጠራል። አንዳንዶች የምን ተኩስ አቁም ብለው ሊያስቡ ይችላሉ። ነገር ግን ለጋዛ ሰዎች አሁን ማንም የሚያድናቸው እስከሌለ ድረስ ተኩስ አቁም መፍትሄው ብቻ ሆኗል። ምክንያቱም ሐማስም የሚሄድበት ርቀትና የመዋጋት አቅሙ ስለደከመ፣ ዓለምም እጇን አጣጥፋ ስለተቀመጠች። ከዚህ ባሻገር ታዲያ የእስራኤል ጦር ለሚፈጽመው ጥቃት አደገኛ ምላሽ የሚሰጥ አንዳች ኃይል በጠፋበት አጋጣሚ በራሳቸው በጠቅላይ ሚኒስትር ቤንያሚን ኔታንያሁ ተነሳሽነት እንዲህ አይነቱ ጉዳይ መተግበሩ ይበል ቢያሰኝ እንጂ መጥፎ ነው ሊያስብል አይችልም። ይህ ማለት ግን አስቸጋሪ ያደርገዋል። ለምን ተኩስ አቁም ተደረገ ብሎ ለሚጠይቁ የተለያዩ ምክንያቶች ቢኖራቸውም ለጋዛ ሕዝብ ግን ዛሬ የደረሰ እስከሌለ ድረስ ማንም ይሁን ማን አፉን ሞልቶ መናገር ባለመቻሉ ተኩስ አቁሙ እንደ በጎ ይቆጠራል። አረቦቹም ቢሆኑ እጃቸውን አጣጥፈው ተቀምጠዋል። የመንግስታቱ ድርጅትም መግለጫ ያወጣል፣ ከዛ ምንም አያደርግም። ከፍልስጤም ጎን ነኝ የሚለው ህዝብም ደግሞ እንዲሁ ያወራል እንጂ አሊያም አንድ እርምጃ ወደፊት መሄድ እስካልቻለ ድረስ ተኩስ አቁሙን ሁሉ እንዲሁ በጫና አሊያም በሌላ የፖለቲካ መነጽር የመመልከት አቅሙም እንዲሁ ልዕልናውም እንደሌለው ይነገራል። ምክንያቱም ማንም ይሁን ማን ለጋዛ ሰቆቃ የደረሰ የለምና። በዚህ አጋጣሚ ደግሞ በአል መዋሲ፣ ዳር ኤል ባሌህ እንዲሁም በጋዛ ከተማ የተለያዩ የተኩስ አቁም ሂደቶች ይተገበራሉ። ከመንግስታቱ ድርጅትና ከዓለም አቀፍ ተቋማት ጋር ጉዳዩ አብሮ የሚታይም ሆኖ ተመዝግበዋል። ከመንግስታቱ ድርጅትና ከዓለም አቀፍ ተቋማት ጋር አብሮ የሚሰራ ጉዳይ ሆኗል። በጋዛ ረሃብ መጨመሩ ዓለም አቀፍ ውግዘቱ እየጨመረ በመጣበት ሰዓት የእስራኤል ጦር ተኩስ አቁም ለማድረግ እንዲሁ ወጥኗል፣ አድርጎታልም እየተባለ ይገኛል። በአየር ላይ መጣል ደግሞ ተጀምሯል። ያ ማለት ምግብ ነው። እንዲህ አይነቱን አጋጣሚ ደግሞ ከተለያየ ፖለቲካዊ አንጻር አሊያም ሂደቶች ለመመልከት የሚሞክሩት ቢኖሩም ግን እንደ መልካም የሚታይ ሆኗል። አሁንስ ረሃቡ ለምን ከፋ ደግሞ ሌላ ጥያቄ የሚያስነሳ ሆኗል። የኛው አካሄድ ለፖለቲከኞችም ሆነው ለዓለም አካሄዷ እጅግ አስቸጋሪ ሊሆን ቢችልም አሁን ባለ ሁኔታ ግን እስራኤል ሆነ ብላ ተተኩሳለች አሊያም ጥቃት እየሰነዘረች ነው፣ ረሃብንም እንደ ጦር መሳሪያ የተጠቀመች ነው በሚል በመንግስታቱ ድርጅት ሳይቀር እየተወነጀለች ይገኛል። ይህ ደግሞ አጋጣሚውን ሌላ መልክ ሊያሰጠው ይችላል ተብሏል። አሁን የሚሰጠው ድጋፍ ደግሞ የታሸጉ ምግቦች፣ ዱቄትና ስኳር ሆነዋል። እስራኤል ሆነ ብላ አደረገችውም አላደረገችውም ግን ሰቆቃው ሌላ አይነት መልክ ባለበት አጋጣሚ ሰዎች ምንም ማድረግ ባልቻሉበት ሁኔታ ድጋፍ ብቸኛው አማራጭ ሆኖላቸዋል። ለጋዛ ሰዎች የደረሰ እስከሌለ ድረስ ቀደም ሲል እንደተባለው ባለው ሁኔታ የመተቸትም የመደገፍም አቅም ያለው አንዳች ኃይል ምድር ላይ የለም። ምክንያቱም ጋዛውያን ብቻቸውን ማንም ሳይደርስላቸው ዋጋ የከፈሉበትን አውድ ዓለም ላይ ስለተመለከቱ። ለዚህም ነው ራሱን ስለ ጋዛ እኔ ተቆርቋሪ ነኝ በሚል ሀሳብ ብቻ እየገለጸ ያለ ሁሉ ከሀሳብ ያልተሻገረ በመግለጫ የታጀበ የሚል ስያሜ እየተሰጠው ያለው። ታዲያ አንዳች መፍትሄ ካልመጣ ለምን ተኩስ አቁም ተደረገ፣ ነጻነታቸውን ማግኘት አለባቸው ብሎ ማሰብስ ምኑ ትርጉም ይኖረዋል? እንዲሁ በጥያቄ መልክ የሚታለፍ እንጂ ምላሹ ያው አወዛጋቢ ሆኖ ይቀጥላል። ለ900,000 ሰዎች የሚሆን ኃይል እያቀረብኩ ነው የሚል ሀሳብ መስጠቷ አሊያም እንደ ጥገና አይነት ነገር ማድረጓ እንደ መልካም አጋጣሚ ቢቆጠርላትም ደግሞ ጋዛ ላይ ያለው ሌላ መልክ ሆኗል። የፈረንሳዊ ማክሮን በዚህ አጋጣሚ ደግሞ ከግብፁ አብደልፈታህ አልሲሲና ከቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር በጉዳዮች ላይ አውርተዋል። ከሳውዲ ጋር በጋራ ፈረንሳይ በምታዘጋጀው የመንግስታቱ ድርጅት ጉባኤ ላይ ተሳትፎ ተደርጎ የሁለት ሀገራት መፍትሄ አንዳች ጉዳይ ላይ እንዲደርስ በመፈለግ ያሰበችውን እንደሆነ ለመገመትም ለመጠቆምም በግልጽ ያስቀመጠ ነው። ለቀጠናው ሰላም ማክሮን ይህን ማድረግ ያስፈልጋል ብለው ያስባሉ። በሌላ በኩል የጋዛን ሰርጥ የጎበኙ የኦርቶዶክስና የካቶሊክ አብያተ ክርስቲያናት አባቶች ጉዳዩ ልባችንን ሰብሮታል በሚል ሀዘናቸውን መግለጻቸው እጅግ አስቸጋሪ ጉዳይ እንዳለ የሚጠቁም ሆነዋል። በኢየሩሳሌም የቤተ ክርስቲያን አባቶች በጦርነት ጫናና በወደመችው ጋዛ ያዩት ጉዳይ ሁሉ ልባቸውን እንደሰበረው በግልጽ አስቀምጠዋል። የተለያዩ ዓለም አቀፍ መገናኛ ብዙኃንም በዛ መንገድ አስነብበዋል። የግሪክ ኦርቶዶክስ ፓትርያርክ አቡነ ቴዎፍሎስ ናቸው። ያ ማለት ሳልሳዊ። የላቲን የካቶሊክ ቤተ ክርስቲያን ፓትርያርክ ፒየር ባቲስታ ፒዝባላ ከጋዛ በተጨማሪ በዌስት ባንክ የሚኖሩ ፍልስጤማውያን ሰቆቃ ውስጥ ናቸው በሚል፣ በተለይም ክርስቲያኖቹ በሚል ሀሳባቸውን ለማጋራት ሞክረዋል። ያ ማለት ክርስቲያኖቹ ላይ ብቻ ጫና ይፈጠራል ማለት ሳይሆን ውክልናቸው ለክርስቲያኖቹ በመሆናቸው ከክርስቲያን አንጻር የተናገሩት እንጂ ሰቆቃው ለሁሉም የከፋ መሆኑን ለመገንዘብ አያዳግትም። ምንም እንኳን ሃይማኖት ድንበር የለሽ፣ ለሰብአዊነት አሊያም ለሰው የቆመ መሆን አለበት ቢባልም ያው ከቆሙበት እምነት አንጻር ሀሳባቸውን እንደሚያንጸባርቁ እነዚህ አባቶች በግልጽ ይቀመጣል። ጋዛን የጎበኙት የሃይማኖት አባቶች ረሃቡ ከፍቷል ብለዋል። ፍልስጤማውያን እንዲሁም ህጻናት የቦምብ ድምፅን ተላምደው ምን እየተፈጠረ እንደሆነ አያውቁም በሚል ሀሳባቸውን ለማጋራት እንዲሁ ሞክረዋል። በርካታ ወንዶች የሚበላ ነገር አጥተው እጃቸውን አጣጥፈው ተቀምጠዋል ይላሉ እነዚህ አባቶች። የግሪክ ኦርቶዶክስና የላቲኖቹ አባት ማለት ነው። ያ ማለት የካቶሊኮቹ። እንዲህ አይነቱን አካሄድ በአይን እያዩ ማየት ደግሞ እጅግ አስፈሪ መሆኑን ይጠቁማሉ። አቡነ ቴዎፍሎስ ማለት ነው። ሳልሳዊ በበኩላቸው ቤተ ክርስቲያናቸው ከመላው የጋዛ ሕዝብ ጋር በአንድነት ትቆማለች በሚል ለማረጋገጥ ሞክረዋል። ሰብአዊነት ከዚህ አንጻር አብሮ የሚታይና የሚቀዳ እንደሆነ የጠቆሙ ሆነዋል። ሁለቱ የሃይማኖት አባቶች ባልተለመደ ሁኔታ በጦርነት እንዲሁ ፈተና ውስጥ የገባችው የጋዛ ሰርጥን ጎብኝተዋል። እስራኤል በከተማዋ በምትገኘው ሆሊ ፋሚሊ የተሰኘችው የካቶሊክ ቤተክርስቲያን ላይ ጥቃት ፈጽማ ሰዎች ህይወታቸውን ካጡ በኋላ የተደረገ ጉብኝት ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቤተ ክርስቲያኗ ላይ የተፈጸመውን ጥቃት ተከትሎ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስልክ ደውለው መቆጣታቸው ቢዘገብም ግን ምንም አዲስ ነገር የለም በሚል ጥያቄ የሚነሳባቸውም የሚያነሳባቸውም በዝተዋል። የእስራኤል ጦር በዚህ መንገድ እየተንቀሳቀሰ ባለበት ሰዓት እነዚህ አባቶች ሄደው ያን አካባቢ መጎብኘታቸው እንደ መልካም አጋጣሚና መጽናናት ለሕዝቡ ይሆናል ተብሎ ይታሰባል። ያም ሆኖ ግን የፖለቲካ ሂደት ነውና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያሰቡትን ሳያሳኩ ወደኋላ እንደማይሉ በተደጋጋሚ እየተናገሩ ይገኛል። ፍልስጤማውያን ክርስቲያኖች ጥቃቱ የአምልኮ ስፍራዎች ላይ ሆን ተብሎ ስለማነጣጠሩ በበርካታ ጉዳዮችና አጋጣሚዎች የገለጹ ይገኛል። ያም ሆኖ ግን የሃይማኖት አባቶቹ በነበራቸው ጋዜጣዊ መግለጫ ላይ የተለያዩ ሀሳባቸውን አንስተዋል። የላቲን ፓትርያርክ ካርዲናል ፒየር ባቲስታ ፒዝባላ ክርስቲያን ፍልስጤማውያን እንደ ሌሎች ፍልስጤማውያን በተመሳሳይ ሁኔታ ስቃይ እያደረባቸው ነው በሚል አረጋግጠዋል። ለዚህም ነው ጦርነቱ ሁሉንም የመታና ያወደመ ነው የሚባለው። በአሁኑ የቤተ ክርስቲያኗ ጥቃት ሶስት ምዕመን ህይወታቸውን አጥቶብናል በሚልም ሀሳባቸውን አቅርበዋል። የካቶሊክ አባቱ ማለት ነው። ካርዲናሉ በታይቤ የተፈጸመውን የእስራኤል ሰዎች ጥቃት በመጥቀስም በዌስት ባንክ የተካሄደ ያለው ሰፊ ክስተት ነው በሚል እንዲሁ ለማጣጣል ሞክረዋል የእስራኤልን ድርጊት። እንዲህ አይነቱ አካሄድ ምናልባትም የዓለምን ፖለቲካ አስቸጋሪ ሊያደርገው እንደሚችል ፍንጭ የሰጠ ሆኗል። ይህኛው አካሄድ በ1967 በተደረገው የመካከለኛው ምስራቅ ጦርነትና የፍልስጤማውያን ግዛት የሆኑት ዌስት ባንክና ምስራቅ ኢየሩሳሌምን የተቆጣጠረ በመሆኑ ዛሬም ከትላንቱ የባሰ ጉዳይና አስፈሪ ትዕይንት ሊፈጠር እንደሚችል ፍንጭ የሰጠ አድርጎታል። በዚህኛው አጋጣሚ ከመገናኛ ብዙኃን ይልቅ የዓለም ፖለቲከኞች ትልቅ ቦታ ይኖራቸዋል ቢባልም አሁን ባለው ሂደት ግን እጅግ አስቸጋሪ ሆኗል። ከዚህ ውጭም ማለትም ከሃይማኖቶች አባቶች ባሻገር የግብጽ መንግስትም የተለያዩ ድጋፎችን ወደ ጋዛ ለመላክ ወስኗል። እስራኤል ደግሞ በእንደዚህ አይነቱ አጋጣሚ አሊያም ሂደት ውስጥ ፖለቲካዋን ለመስራት እየሞከረች ነውና ተኩስ አቁም ብቻ ለዛ አካባቢ ፖለቲካ ሰላም ያመጣል አሊያም መፍትሄ ይሆናል በሚል ሀሳብ እየተሰጠ ይገኛል። የቱንም ያህል የፍልስጤምን ሀገርነት እውቅና አንድ ሀገር በተለያየ አገላለጽ ሊተገብረው ቢችልም ይህኛው ግን መልኩን የለወጠ አሊያም የፖለቲካውን ጫና ሊያበረታው የሚችል ነው ተብሏል። የግብጽ መንግስትም ሆነ የእስራኤል መንግስት የሚሄዱበት ርቀት ከሰብአዊነት አንጻር ነው ለማለት ዛሬ አስቸጋሪ ቢሆንም ግን ለጊዜውም ቢሆን ወታደራዊ ድጋፉ በበጎ የሚታይ ሆኗል። የእስራኤሉ ፕሬዚዳንት ደግሞ አሁናዊ ወታደራዊ ተኩስ አቁሙን በበጎ እንመለከተዋለን የሚል መግለጫ ሰጥተዋል። በኤክስ ገጻቸው ላይ ነው ሀሳባቸውን ያጋሩት። የፖለቲካ ጉዳይ ካልሆነ በስተቀር የትላንትን ለዛሬ ማሳደር ዋጋ የሚያስከፍልና ከሰበር ዜና የማይሻገር በመሆኑ ሁኔታዎቹን እጅግ አስቸጋሪ አድርጓቸው ሊቀጥል እንደሚችል ሲታወስ ነበር። አሁን ባለው አጋጣሚም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንገዳቸውን ለሰላም ካላደረጉ የጋዛ ጉዳይ አስፈሪ ሆኖ ይቀጥላል ተብሏል። ተኩስ አቁም በሆነ አጋጣሚ ሰላም ሊያወርድ ይችላል ቢባልም እስከ ወዲያኛው ግን የሁለቱን ኃይላት መፋለም አሊያም አለመግባባት መፍትሄ የሚሰጠው two state solution ወይም የሁለት ሀገራት መፍትሄ እንደሆነ ይነገራል።